መግቢያ። ኢትዮጵያ በጥንት የግብፃውያን ቋንቋ ፑንት፣ ቶኔቶር፣ ኩሽ እየተባለች ትጠራ ነበር። ፑንት የሚለው ቃል በብሉይ ኪዳን ካለው ፉጥ ከሚለው ስም ጋር ይመሳሰላል። ቶኔቶር ማለትም ሀገረ እግዚአብሔር ማለት ነው። ሙሴ ብሉይ ኪዳንን ሲጽፍ ይህችኑ ሀገር የኩሽ ምድር እያለ የጻፈው በግብጽ ተወልዶ ያደገ እንደመሆኑ መጠን የግብፃውያንንም ቋንቋ ያውቅ ስለነበር ነው እንጂ ኩሽ የሚለው ቃል የዕብራይስጥ ቃል አለመሆኑን ታውቋል። ኢትዮጵያ የኩሽ ምድር ለመባል የበቃችበት ዋና ታሪካዊ ምክንያት የካም የመጀመሪያ ልጅ የኩሽ ዘሮች ስለሰፈሩባት ነው። ይህችው ሀገር በሌላ አጠራር የሰባ ምድር፣ አንዳንድ ጊዜም አቢሲኒያ እየተባለች ትጠራለች። ምናልባት ይህ ስያሜም የተገኘው እነዚሁ የኩሽ ልጆች ሳባና አቢስ ሰብታ ስለሰፈሩባት በስማቸው አስጠርተዋታል ማለት ነው። በሳባ የሳባ ምድር፣ በሰብታ በአቢስ የአቢሲኒያ እየተባለች ለብዙ ዓመታት ቆይታለች። አረቦች ግን አቢሲኒያ የሚለውን ስያሜ ሀበሽ ብለው ድብልቅ ውጥንቅጥ ለማለት ይቃጣሉ። ነገር ግን ምንጭ የለውም። ምዕራባውያን አሁን አቢሲኒያ እያሉ ይጠሯታል። በ3600 ዓመት ከጌታ ልደት በፊት በየመን ይኖሩ የነበሩ ከነገደ ሴም የተከፈሉ ነገደ ዮቅጣን በባብኤል መንደብ የመከራ በር ማለት ነው በኩል ገብተው የሰፈሩባት በዚች ሀገር ከሚኖሩ የኩሽ ዘሮች ጋር እየተጋቡና እየበረከቱ ሄዱ። በዚያን ጊዜ ይችን ሀገር ምድር አግአዚት፣ ምድረ አጋዚያን፣ ነፃ አገር፣ ነፃነት ያላቸው ሰዎች መኖሪያ ብለው ጠሯት። በመጨረሻ ለዚች ሀገር የተሰጣት ስያሜ ኢትዮጵያ የሚል ነው። በሀገራችን እንደሚተረከው ኩሽ ሁለት ስም ነበረው። ሁለተኛው ስሙ ኢትዮጵስ ይባላል። አቅኚዎቹ በአባታቸው ስም ይችን ሀገር ኢትዮጵያ ብለዋታል። እነሱም ለኢትዮጵያውያን ይባላሉ እየተባለ ይተረካል። አንዳንዶች እንደሚሉት ደግሞ ኢትዮጵያ የሚለው ቃል ከግሪክኛ የተወረሰ ነው። ኤቶስ ዋአይ፣ ኦፕሲስ ገጽ፣ አርአያ ማለት ነው። እነዚህም ሁለት ቃል ሲጣመሩ ኢትዮጵያ ወይም ኤፒ ኦፕስ የሚል ቃል ይወጣል። ይህም እንደ መጀመሪያው ኤቲኦፒያ ቢል የሀገሪቱን ቆላነት ያመለክታል። ቆላ በረሃ፣ ዋአይ ትኩስ የትኩሳት ሀገር ማለት ነው። እንደ ሁለተኛ ኤቲኦፕስ ቢል ግን ህዝቧን ምንነት ያመለክታል። በዋአይ ፀሐይ ፊት የበለዘ የጠቆረ የበረሃ ቆላ ሻንቅላ ማለት ነው። በሆሜር መጽሐፍ ደግሞ ቀዩን ወይም ኢትዮጵያ ብሎት ስለሚገኝ ኢትዮጵያ ማለት ቀይ የቀይዳማ ቀለም ያለው ህዝብ ማለት ነው ይላሉ። የኢትዮጵያውያን አባት ኩሽ በሞተ በ2400 ዓመት በ2064 ከጌታ ልደት በፊት መጽሐፍተ ብሉያትን ከዕብራይስጥ ወደ ጽርዕ የመለሱ ሰባው ሊቃውንት ሙሴ ኩሽ እያለ በዕብራይስጡ ብሉይ ኪዳን የጻፈውን ኢትዮጵያ በሚል ቃል ለውጠውታል። በታሪክ ሰዎችና በፈላስፎች ዘንድ ስለ ኢትዮጵያ የተነገረውን በመጠኑ ለመግለጽ ያክል ሆሜር የተባለው የግሪኮች ባለቅኔ ገጣሚ ስለ ኢትዮጵያና ኢትዮጵያውያን ብዙ ተናግሯል። የኢትዮጵያ ሕዝብ በጉልበት ኃያላን፣ በውበት የተደነቁና በጠባይ ጭምቶች ትሁትናን የተሞሉ ናቸው። ከዚህም የተነሳ ከግሪክ 12 አማልክት አንዱ የመጀመሪያውና ትልቁ እንደ አባት የሚቆጠረው ዜውስ ኃያላኑን ኢትዮጵያውያኑን ለማየት ከነሱ ጋር ለመብላት ወደ ውቅያኖስ አካባቢ ወረደ ብሏል። ከ490 ከጌታ ልደት በፊት የነበረው ምዕራባውያን የታሪክ አባት የሚሉት ሄሮዶቶስ ኢትዮጵያና ኢትዮጵያውያንን ባነሳበት መጽሐፍ ኢትዮጵያውያን በውበት በቁመትና በኃይል ከሰዎች ሁሉ የሚበልጡ ናቸው ብሏል። ኢትዮጵያ በታሪክ ሰዎችና በፈላስፎች ዘንድ ብቻ ሳይሆን በመጽሐፍ ቅዱስም የታወቀች ሀገር ናት። የሕዝቧን ማንነት በቅዱስ መጽሐፍ በብሉይ ኪዳን ተገልጿል። ሙሴ የሥነ ፍጥረትን አቀማመጥ በተናገረበት በመጀመሪያው መጽሐፍ ኢትዮጵያ በአባይ ወንዝ የተከበበች ሀገር መሆኗን ተናግሯል። መጽሐፍ ቅዱስ የኢትዮጵያን ሕዝብና ምድር ሁልጊዜ ከግብጽ ጋር በማያያዝ ይጽፋል። በጂኦግራፊ አቀማመጥ የኢትዮጵያ ከግብጽ ደቡብ የምትገኝ ሀገር መሆኗ ቅዱስ መጽሐፍ ተናግሯል። ሱዳንና ግብጽን ሲመግቡ የሚኖሩ ኢትዮጵያውያን ወንዞች አባይና ተከዜ በመጽሐፍ ቅዱስ የታወቁ ናቸው። ኢትዮጵያ በማዕድን የከበረች ሀገር እንደመሆኗ አልማዝና ወርቋን በዓለም ተደናቂ ነበር። ሕዝቧን በንግድ ስራ በዓለም የታወቁ ነበሩ። በንግዳቸው በልጽገውና ተደስተው ይኖሩ ነበር። የኢትዮጵያ ሕዝብ እንደ ድንክ አጭር፣ እንደ አዛ ኃይልም ቀውላላ ሳይሆኑ ልከኛ መጠነኛ ናቸው። መልካቸውም እንደ ቁራ ያልጠቆረ፣ እንደ ለምጻም ያልተንቦገቦገ አሳ የሚመስል ጠይም ነው። የኢትዮጵያ ግዛት እጅግ በጣም ሰፊ እንደነበር ቅዱስ መጽሐፍ ይመሰክራል። በዜና መዋዕል ካልዕ እንደተተረከው ኢትዮጵያውያን ዜራ ዝሪ በሚባል ንጉሳቸው እየተመሩ ዘምተው ምድረ ይሁዳን ከያዙ በኋላ በንጉስ አሳ ድል ሆነዋል። ኢትዮጵያውያን በኃይላቸው ተመክተው በሚሰሩት ስራ ነቢያት ይገስጿቸው ነበር። በእግዚአብሔርና በኢትዮጵያ መካከል ያለውን የማያቋርጥ ፍቅርና ግንኙነት ሲገልጡ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ በግልጽ ተናግረዋል። የኢትዮጵያ በሃይማኖት ከመጀመሪያው እስከዚህ ባጭሩ የገለጽነው የኢትዮጵያና የኢትዮጵያውያንን ሕልውና ለማስተዋወቅ ያህል ነበር። ከዚህ በማያያዝ ከክርስትና በፊት ስለነበራት ሃይማኖት በመጠኑ እናወሳለን። ከክርስትና በፊት ስለ ኢትዮጵያ ሃይማኖት ስንናገር የቅኔዎቿን የሕይወት ታሪክ መመርመር ሊኖርብን ነው። ከላይ እንደገለጽነው ኢትዮጵያን ያጠኑ ሰዎች የመምለክ የእግዚአብሔር የኖህ ልጅ የልጅ ልጅ ሳባና አቢስ ሰብታ ስለሆኑ የአያታቸውን አምላክ አንድ እግዚአብሔርን ያመልኩ ነበር ቢባል እውነት ይመስላል። ነገር ግን እምነቱ በትምህርት የተደገፈ ስላልሆነና ኑሯቸውን በፍልስጤም ውጪ ስለሆነ አንዳንድ አምልኮ ባዕድ ልማዶች ሰርገው ሳይገቡ አልቀሩም። ለምሳሌ ከጌታ ልደት በፊት 1000 ዓመት አካባቢ ይኖሩ የነበሩ ኢትዮጵያውያን ለዘንዶ ይገብሩ፣ ዘንዶ ያመልኩ እንደነበር በኢትዮጵያ ታሪከ ነገሥት ተጽፏል። ይኸው የኢትዮጵያ ታሪከ ነገሥት እንደሚለው በኢትዮጵያ ሲመለክ የኖረውን ዘንዶ የገደለው የንግሥተ ሳባ አባት አንጋቦስ የተባለው ሰው ነው። ይኸው ታሪከ ነገሥት ታሪኩን በመቀጠል ንግሥተ ሳባ የሰሎሞንን ጥበብ ለመረዳት ከኢትዮጵያ ወደ ኢየሩሳሌም መሄዷን፣ ከሰሎሞንም ምኒልክ የሚባል ልጅ ወደ ኢትዮጵያ ተመልሳ መውለዷን፣ ልጁም አድጎ የአባቱን አገር ኢየሩሳሌምን ጎብኝቶ ሲመለስ የሙሴን ጽላትና ካህናተ ኦሪትን እንዲሁም አያሌ የብሉይ ኪዳን መጻሕፍትን ከሊቆቻቸው ጋር ይዞ እንደመጣና ከዚያም ጊዜ ጀምሮ ብሉይ ኪዳን ወደ ግዕዝ ቋንቋ መመለሱን፣ በአንድ አምላክ ማመን ከዚያ ጊዜ ጀምሮ መሆኑን በሰፊው ይተርካል። ሌሎች የውጭ ሀገር ጸሐፊዎች ግን ያን ጊዜ በኢትዮጵያ አካባቢ በየመንና በግብጽ የነበረውን የአይሁድ ኃይልና የብሉይ ኪዳንን እምነት መስፋፋት በታሪክ ስለሚያውቁት ምናልባትም ኢትዮጵያ ከነዚህ ከጎረቤቶቿ ጋር በነበራት የንግድና የስልጣኔ ግንኙነት የብሉይ ኪዳንን እምነት ከነሱ ሸምታው ይሆናል ብለው የግምት ሐሳባቸውን በጽሑፍ ገልጸዋል። ከዚህም ሌላ በ566 ዓመት ከጌታ ልደት በፊት ኢየሩሳሌም በባቢሎናውያን በተቃጠለች ጊዜ እስራኤላውያን ብዙዎቹ ተማረኩ። አንዳንዶቹም ነፍሴን አውጭኝ በማለት በየበረሃው ተሰደዱ። ከነሱም ዮሐናን በሚባለው ሰው መሪነት ወደ ግብጽ የተሰደዱ ነበሩ። ወደ ግብጽ ከተሰደዱት ውስጥ ደግሞ ተከፍለው ወደ ኢትዮጵያ ገብተው ነበር ይባላል። በዚህ ጊዜ ሃይማኖታቸውንና ስርዓታቸውን ለማስፋፋትና ለማጠናከር አመች ነበር ማለት ነው። በኤርምያስ 44 እንደተጻፈው አካባቢ ከባቢሎን ምርኮም በፊት በግብጽ በዝሮት የሚኖሩ ብዙ አይሁድ ስለነበሩ ምናልባት በየምክንያቱ ወደዚች ሀገር እየገቡ ሃይማኖታቸውንና ባህላቸውን ሳያስፋፉ አልቀሩም። ምንጩና የጸሐፊዎቹ ግምት የተለያየ ቢሆንም ኢትዮጵያ ከክርስትና በፊት የብሉይ ኪዳንን እምነትና ባህል ለመቀበሏ በሐዋርያት ሥራ በምዕራፍ 8 የተመዘገበው ታሪክ ምስክር ሊሆን ይችላል። ይህ ሰው ወደ ኢየሩሳሌም ሄደው ሊሰግድ ሊጸልይ መሆኑ ተብራርቶ ስለተተረከና ሲያነበው የነበረው ከብሉይ ኪዳን ነቢያት የታላቁን የኢሳይያስን መጽሐፍ ስለነበረ ነው። ከክርስትና በፊት የኢትዮጵያ ብሉይ ኪዳንን ለመቀበሏ የታሪክና የጽሑፍ ብቻ ሳይሆን በሕዝቡ ዘንድ ሲሰራባቸው የሚኖሩ አያሌ ልማዶችና ባህሎች አሉ። እነዚህም የብሉይ ኪዳን ልማዶችና ባህሎች በአሁኑ ጊዜ ማለት በክርስትና ሃይማኖታችን ውስጥ እንደ ዶግማ ወይም እንደ ቀኖና ሳይሆኑ እንደ ልማድ ሆነው የሚጠበቁ ናቸው። እነዚህም አንደኛ፣ የብሉይ ኪዳን መጽሐፍት እንዳይበሉ የሚከለክሏቸው እንስሳትንና አዕዋፍን ዛሬም የኢትዮጵያ ክርስቲያኖች አይመገቧቸው። ይህ በወንጌል ለሚያምን ሁሉ የተከለከለ አይደለም። ከላይ እንደገለጽነው እኛ ግን ሲወርድ ሲዋረድ በመጣው ልማድ መሰረት ነው። ሁለተኛ፣ ግዝረት በብሉይ ኪዳን ለማመን ምልክት ሲሆን በአዲስ ኪዳን ግን በክርስቶስ ላመኑ ሁሉ መለያ ምልክታቸው ወይም ማህተማቸው ጥምቀት ነው። በሀገራችን ግን ከብሉይ ኪዳን በተወረሰው ልማድ ልጅ ሲወለድ ይገረዛል። ግዝረቱም ግን የሕግ ሳይሆን የፈቃድ ነው። ይህም ማለት በቤተ ክርስቲያን ቀኖና ግዝረት ሕግ አይደለም። ምዕመናን ልጆቻቸውን ቢያስገርዙም ባያስገርዙም የራሳቸው ፈቃድ ነው ማለት ነው። ለምሳሌ ያህል እነዚህን ሁለቱን ጠቀስን እንጂ ጠቅላላው ሕዝቡ የኑሮ ስርዓትና ሃይማኖታዊ ስሜት፣ በሐዘንና በደስታ ጊዜ ያለው ሁኔታ፣ የበዓላት አከባበር፣ የሴቶችና የሕፃናት ጌጣጌጥ ሁሉ የብሉይ ኪዳንን ስርዓትና የሴማውያንን ስልጣኔ የሚያሳይ ነው። በቤተ ክርስቲያንም ውስጥ የማህሌት ስርዓት፣ የካህናቱ ልብሰ ተክህኖ፣ ካባው፣ ድርቡ፣ ጸናጽሉ፣ ከበሮው፣ ኩፋሩ፣ መጠምጠሚያው፣ የታቦቱ ክብርና ሌላውም ሁሉ ከብሉይ ኪዳን ስርዓት ጋር ይመሳሰላል። ይህ ሁሉ የሚያሳየው ከክርስትና በፊት ኢትዮጵያ የብሉይ ኪዳን አገር እንደነበረች ነው። በሌሎች ከአረማዊነት በተመለሱ አገሮች በግሪክ፣ በላቲንና በሌሎችም ይህ ሁሉ አይታወቅም። አንዳንድ አረማዊነት ጠባይ ግን ይታይባቸዋል። የመጀመሪያዎቹ የወንጌል መምህራን ሐዋርያትና ሊቃውንት በጥንት ስብከታቸው ሃይማኖትን የሚጎዱ ልማዶችን ብቻ እንጂ የሕዝቡን ጥቃቅን ልማድ ግን ማጥፋት አስፈላጊ መስሎ ስላላገኙት ብዙ አልታገሉለትም። ስለዚህ ከብሉይ ኪዳን የተመለሱት አንዳንድ ኢትዮጵያ እንደ ኢትዮጵያ ያሉ አንዳንድ የብሉይ ኪዳን ስርዓቶች ሲኖሯቸው ከአረማዊነት የተመለሱት ደግሞ በአረማዊነት በነበሩበት ጊዜ የሚበሏቸውን ይበላሉ፣ ግዝረትም ምን እንደሆነ አያውቁትም። በ20ኛው መቶ ዘመን በጥንት ቅርሶች ጥናት አርኪኦሎጂ በኢትዮጵያ ውስጥ በሃና፣ በአዲቤደራ፣ በሌሎችም ስፍራዎች አያሌ ጣዖት ምስሎችና የቤተ ጣዖታት መገልገያ ዕቃዎች እየተቆፈሩ ወጥተዋል። የጣዖት ቤተ መቅደሶችና የፀሐይና የጨረቃ ምስል የተቀረጸባቸው የመገበያያ መሐሊቆች ተገኝተዋል። አንዳንድ ባለታሪኮች እንደሚሉት በአክሱም ነግሶ የነበረው ኢዛና ወይም አይዛና ምናልባት የአብርሃና የአጽብሃ አባት ሳይሆን አይቀርም። ራሱ የረቂቁ መሐሬም ልጅ ነኝ እያለ ይጠራ እንደነበር ብለዋል። መሐሬምን ግሪኮች አሬስ ይሉታል። የጦር፣ የጦረኞች፣ የጀግኖች፣ የአርበኞች አማልክት ማለት ነው። ይህም መሐሬም ለብዙ ዘመን ለአክሱም ንጉሳውያን ቤተሰብ ውቃቢ አምላክ ሳይሆን አልቀረም። በኋላ ግን ይኸው አይዛና ኑቢያን ድል አድርጎ ከያዘ በኋላ ምንም አይነት የጣዖት ስም አላነሳም። ያገኘውም ድል የሰማይ አምላክ ልጅ ድል እንጂ የእሱ እንዳልነበረ ጽፏል። በሁሉ ላይ ስልጣን ያለው በሰማይም በምድርም ለዘላለም የሚገዛ ብሎ ድል የሰጠውን አምላክ ገልጧል። በአይዛና በመጀመሪያው የግዛት ዘመኑ የተሰሩ መሐለቆች የጣዖታት ምስል፣ የግማሽ ጨረቃ ከዋክብት ምስል ነበረባቸው። በኋላ የወጡት መሐለቆች ግን መስቀል ቅርጽ ታትሞባቸው ነበር። እዚህ ላይ ባጭሩ የተገለጠው በጥንታዊ ቅርስ መርማሪዎችና ባለታሪኮች የተከሰተው የአረማውያን ህብረ አምሳል የፊተኛውን ታሪክ አይንደውም። በጣዖት ማምለክና አሕዛብን ልማድ በማደጎ መውሰድ ከከነዓን ውጪ ይቅርና በከነዓንም ምድር የተለመደ ነበር። ለልዑል እግዚአብሔር መመስገኛ ቤተ መቅደስን ለመጀመሪያ ጊዜ የሰራው ሰሎሞንም እንኳ ለግብፃዊት ሚስቱ መስገጃ ቤተ ጣዖት አሰርቶ ነበር። ይህን የመሰለ አድራጎት በመጽሐፍ ቅዱስ ብዙ ጊዜ ተነግሯል። ነገር ግን የእስራኤል እምነት የሚናገረው በአንድ አምላክ ማመናቸው ነው። መታወቂያቸው ይኸው ነው። በኢትዮጵያም እንዲሁ ነው። ብዙ የተለያዩ መሪዎች እየተነሱ ለአመራር እንዲመቻቸው ሲሉ ብዙ ነገሮችን ቢለውጡና ቢያዳቅሉም የሀገሪቱንና የሕዝቡን ታሪክ አይለውጠውም። ስለ ኢትዮጵያ የሃይማኖትና የሞራል ክብር የተናገረ ሶፎንያስ ኢትዮጵያ በአንድ አምላክ የምታምን አገር መሆኗን ሲገልጽ እምነ ማዕዶተ አፍላገ ኢትዮጵያ ያመጽኡ ሊተ መስዋዕተ፣ ከኢትዮጵያ ወንዝ ማዶ ወዲያ ማዶ የሚሰግዱልኝ የተበተኑትን ልጆችን መባዬን ይዘው ወደ እኔ ይመጣሉ ብሏል። ይህም አነጋገር ኢትዮጵያዊው ጃንደረባ ኢየሩሳሌም ድረስ ሄዶ ኢየሱስ የእግዚአብሔር ልጅ መሆኑን አምኖ በተጠመቀ ጊዜ ተፈጽሟል። ምዕራፍ 2 ከካሌብ እስከ ዮዲት። ከተስዓቱ ቅዱሳን መምጣት በኋላ የአክሱም መንግስትና መላው የኢትዮጵያ ግዛት በክርስትና ሃይማኖት ትምህርትና ስብከት ተዳርሶ ነበር። በዚሁ ጊዜ በደቡብ አረብ ግዛት ሁሉ ክርስትና ተዳርሶ ስለነበር በኢትዮጵያና በአረብ ሀገሮች መካከል የጠበቀ ግንኙነት ነበር። ነገር ግን በያትሪብ ይኖሩ የነበሩ አይሁድ በክርስቲያን አረቦች ላይ ጥላቻ ስለነበራቸው ባላቸው ሁሉ ኃይል በመጠቀም የመንን ይዘው በቁጥጥራቸው ስር ለማድረግ በቁ። በየጊዜው በሚደርስባቸው ጦርና ወረራ ከፍልስጤም እየፈለሱ ወደ ደቡብ አረብ የሚሄዱ አያሌ አይሁድ ነበሩ። ይልቁንም በ70 ዓመተ ምህረት ጥጦስ በኢየሩሳሌም የነበረውን መቅደስ ባቃጠለውና ኢየሩሳሌምን ባጠፋት ጊዜ ብዙ አይሁድ እየሸሹ ወደ የመን ፈልሰው ገብተዋል። በዚያም ከኖሩ ዘንድ ሃይማኖታቸውንና ባህላቸውን በማጠናከር ንጉስም አንግሰው እንደነበር ይነገራል። እነዚህ አይሁድ በየአካባቢያቸው የሚኖሩ የናግራን ክርስቲያኖች ላይ ጥላቻ ስሜት ነበራቸው። ከ465 እስከ 515 ዓመተ ምህረት የነበረው በየመን የአይሁድ ንጉስ በእኛ ጽሁፍ ፊንሃስ፣ የላቲን የአረብና የፋርስ ጽሁፍ ድሁኖባስ ዱናአን ዳምኖስ ዱናስ ይለዋል። በደቡብ አረብ በናግራን የሚገኙትን ክርስቲያኖች ብዙ ስቃይ ያጸናባቸው። ይህን የክርስቲያኖች እልቂት ዜና ከሞት የሸሹ የናግራን ምዕመናን ያን ጊዜ ክርስቲያኖች በበዙበት በቁስጥንጥንያ፣ በእስክንድሪያና በአክሱም ለሚገኙ የሃይማኖት ወንድሞቻቸው አሰሙ። ይህ የእልቂት ዜና የኢትዮጵያን ክርስቲያኖች የአክሱምን ቤተ መንግስት በጣም አሳዘነ። በዘመኑ የነበሩት የኢትዮጵያ ንጉስ አጼ ካሌብም ከልብ አዝነው እነዚህን በግፍ የጸናባቸው የናግራን ክርስቲያኖች እንዴት እንደሚረዱ ይገልጽላቸው ዘንድ ወደ ፈጣሪያቸው በጸሎትና ምህላ ያዙ። የቁስጥንጥንያው ንጉስ ዮስጢኖስም እልቂቱ ያሳዘነው መሆኑን ገልጦ ለእስክንድሪያው ሊቀ ጳጳስ ለአባ ጢሞቴዎስ ላከባቸው። አባ ጢሞቴዎስ ለአክሱም ቤተ መንግስት የሃይማኖት አባት እንደመሆናቸው መጠን አክሱምም ለየመን ቅርብ ስለሆነች ወደ የመን ተሻግረው ክርስቲያኖቹን ከእልቂት እንዲያድናቸው የሚል መልእክት ወደ አክሱም ቤተ መንግስት ለአጼ ካሌብ ላኩ። አማሌቅን አጥፋ ብሎ ሳሙኤል ሳኦልን እንዳዘዘው ማለት ነው። አጼ ካሌብም በየመን የሚደረገውን የክርስቲያኖች እልቂት ቀደም ብለው ሰምተው ወደ አምላካቸው ጥበቡን እንዲገልጽላቸው ምህላ ይዘው ስለነበር የአቡነ ጢሞቴዎስን የእስክንድሪያው ሊቀ ጳጳሳት መልእክት በደረሳቸው ጊዜ የእግዚአብሔር ፈቃድ መሆኑን ተረድተው በዘመናቸው በነበረው የጦር ዝግጅት ተዘጋጅተው ሰራዊታቸው ክተት ብለው መርከባቸውን ጭነው በአዱሊስ የባህር በር ወደ የመን ተሻገሩ። ከዚያም ግፈኛውን ፊንሃስ ከነሰራዊቱ ደምስሰው የፈረሱ አብያተ ክርስቲያናትን ጠግነው ሌሎች አዲሶችን ሰርተው ከፊንሃስ ሰይፍ የተረፉትን ምዕመናንን አጽናንተውና አረጋግተው ከ10,000 ሰራዊት ጋር የሚጠብቃቸው አብርሃ የሚባል ብልህ ሰው መርጠው ሹመውላቸው ወደ አክሱም ተመለሱ። ከየመን ከተመለሱ በኋላ ብዙ ጊዜ በመንግስትነት ስልጣን ላይ አልቆዩም። መንግስታቸውን ለልጃቸው ለቀው መንነው ልብሰ ምንኩስናን ለብሰው አንዲት መንቀል የውሃ መጠጫና አንዲት ምንጣፍ ይዘው ከአክሱም ወደ ሰሜን ምስራቅ ሲል በሚገኘው በአባ ጰንጠሌዎን ገዳም ባለው ዋሻ ገብተው ተቀመጡ። ቤተ መንግስታቸውን ለቀው በመነኑበት ሰዓት ዋጋው እጅግ የሆነ የነገሱበትን ዘውዳቸውን በጌታ መቃብር በጎልጎታ እንዲሰቀልላቸው ወደ ኢየሩሳሌም ላኩት። በምናኔ 12 ዓመት ከተጋደሉ በኋላ በ536 ዓመተ ምህረት ግንቦት 20 ቀን አረፉ። እድሜያቸውም 70 ዓመትም ነበር። በክርስቲያኖች ላይ በሀገረ ናግራን የተነሳውን እልቂት ለማስወገድ ዘምተው ክርስቲያኖችን ነጻ ያወጡና በምንኩስናም ሕይወት የአበውን አሰረ ጽድቅ ፈጽመው ያረፉ ደገኛ ጻድቅ ንጉሥ ስለነበሩ አጼ ካሌብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁጥራቸው ከጻድቃን ነው። የናግራንን ክርስቲያኖች ስለማዳናቸው ዓለምን ስለመናጣቸውና ዘውዳቸውን ወደ ኢየሩሳሌም ስለመላካቸው የሚገልጽ በኢትዮጵያዊ ሊቅ የተደረሰላቸውም አርኬ አለ። አጼ ካሌብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው ሌላ የሮማ ካቶሊክ ቤተክርስቲያንም በጥቅምት በ October 27 ቀን በየዓመቱ አከብራለሁ ትላለች። በሀገረ ናግራን ስላለቁትም ሰማዕታት በኢትዮጵያዊ ሊቅ የተደረሰ አርኬ አለ። ከአጼ ካሌብ በኋላ በልጃቸው አጼ ገብረ መስቀል ዘመነ መንግስት የኢትዮጵያ ቤተክርስቲያን ከውጭ ዓለም ጋር ግንኙነት ነበራት። ይልቁንም የክርስቲያኖች መናኸሪያ ከነበሩት ከእስክንድሪያና ከቁስጥንጥንያም ጋር የጠበቀ ግንኙነት ነበረ። በዚህም የመተባበርና የወዳጅነት ግንኙነት ሳቢያ የሃይማኖት ጠላታቸውንም ተባብረው ለማቋቋም ይላላኩ ነበር። በሀገር ውስጥም በሕዝቡ ዘንድ የሃይማኖት ስሜት እየጠነከረ በመሄዱ አያሌ ገዳማት ተቋቁመው ለመተዳደሪያ የሚሆን ርስት ጉልት የተሰጣቸው በዚህ ዘመን ነው። የቅዱስ ያሬድ መነሳትና በዓለም የታወቀው መዝሙሩ ያን ዘመን በጣም እንድናስታውሰው ያደርገናል። አጼ ገብረ መስቀል ወደ ኢየሩሳሌም ሄደው ጎልጎታን ለመሳለም ብዙ ጊዜ ቢመኙም አልተሳካላቸውም። ግን ኢትዮጵያ ከኢየሩሳሌም ካሏት ዛሬ ትነጠቃለች፣ ቅዱሳት መካናት ዛሬ ተነጥቃለች። ቅዱሳት መካናት ጥቂቶቹን ያገኘችው በእርሳቸው ዘመን ነው። በወጣትነት እድሜው የመነኮሰው ልጃቸው አባ ሙሴም በኢየሩሳሌም የኢትዮጵያ ገዳማት ውስጥ ከሚኖሩ መነኮሳት እንዳንድ ሆኖ በምንኩስና ሕይወት መኖሩ በታሪክ ታውቋል። አጼ ገብረ መስቀል ከሞቱ በኋላ ከአባታቸው ከአጼ ካሌብ ጀምሮ ለ100 ዓመታት የኢትዮጵያ ክፍል የነበረው በየመን በፋርስ እጅ ወደቀ። በአማረና በከበረ ድንጋይ በኢትዮጵያን ተሰርተው የነበሩ የሰንዓ አብያተ ክርስቲያናት ተደመሰሱ። ክርስቲያኖችም እየመነመኑ ሄዱ። በኋላም በመሐመድ መነሳት የመንን የእስልምና ሃይማኖት አጥለቀለቃት። ይህ ብቻ አይደለም። መሐመድ የክርስቲያን ሀገሮችን መሪዎችን ጭምር ወደ እስልምና ለመለወጥ ሐሳብ ስለነበረው ለቁስጥንጥንያው ንጉስ ለህርቃል እስልምናን እንዲቀበል ጽፎለታል። በዚያን ዘመን ለነበረው የኢትዮጵያ ንጉስ አርማ እስልምናን እንዲቀበልም ጽፎለት ነበር ይባላል። መሐመድ በተነሳበት ዘመን በቤተ ክርስቲያን በአንድ ባህሪና በሁለት ባህሪ ባዮች መካከል የከረረ ጠብ ስለነበረ የገበያ ግርግር ለቀጣፊ በጀው እንደሚባለው ትምህርቱን ለማስፋፋት ብዙ ችግር አላጋጠመውም። ይልቁንም የክርስቲያኖች መናኸሪያዎች የነበሩትን ቦታዎች ሁሉ በቁጥጥሩ ስር አደረጋቸው። መሐመድ ከመካ ወደ መዲና የተሰደደበት ጊዜ ከተከታዮቹ ጥቂቶቹ ወደ ኢትዮጵያ ሸሽተው ሲገቡ የተደረገላቸውን ሰብአዊ ርኅራኄ ሰምቶ አበሻን አትንኩ ብሎ መናዘዙ ይነገራል። ይሁን እንጂ ተከታዮቹ ይህን ቃል ባለማክበር ግብፅን የሚያስተዳድሩት የአረብ ሹማምንት በእስክንድሪያና በሊቀ ጳጳሳቱ ላይ እጃቸውን ስለጫኑበት የአክሱምን መንግስት በመንፈሳዊ ረገድ እንኳን የሚያጽናናው አጣ። ጳጳስ ለማምጣት ከአክሱም ወደ እስክንድሪያ በሚሄዱት ኢትዮጵያውያን ላይ ከእስክንድሪያ በሚመጣው ጳጳስና በሿሚው ሊቀ ጳጳስ ላይ አረቦች ተጽዕኖ እያደረጉ ጳጳሳቱና መልእክተኞቹን እያሰሩ እየፈቱ ግብር እያስከፈሉ የእስክንድሪያንና የኢትዮጵያን አብያተ ክርስቲያናት አዳከሟቸው። ከሀገረ ናግራን ጦርነትና ከአፄ ገብረ መስቀል በኋላ እስከ ዮዲት መነሳት 300 ዓመት አለ። በታሪካችን መግቢያ ላይ እንደገለጽነው ከቀዳማዊ ምኒልክ ዘመን ጀምሮ በየጊዜው ከፍልስጤም እየፈለሱ ወደ ኢትዮጵያ ከገቡት እስራኤላውያን ብዙዎቹ ክርስትና ሲቀበሉ፣ ጥቂቶቹ ደግሞ አንቀበልም ብለው በሀገሪቱ ተራራማና ቆላማ ቦታዎች ይኖሩ ነበር። እነዚህም በሌላ ሕዝብ ዘንድ ፈላሾች እየተባሉ ይጠራሉ። ስደተኞች ማለት ነው። እነሱም ለራሳቸው የሚያስተዳድራቸው ጌዲዮን የሚባል ሹም ሾመው ነበር። እሱም ዮዲት የምትባል ልጅ ነበረችው። መልከ መልካምና ኃይለኛ ነበረች። በ842 ዓመተ ምህረት ገደማ በአክሱም የድግናዣን ልጅ አንበሳ ውድም የተባለ ሕፃን ነግሶ ሳለ ሕፃኑ ንጉስ አገሩን ለማስተዳደር አለመቻሉን ሰምታ ዘመዶቿን በክተት አሰልፋ ዮዲት ወደ አክሱም ገሰገሰች። ሕፃኑም ንጉስ ከመኳንንቱ ጋር ሆኖ ወደ ሸዋ ስለሸሸ ዮዲት አክሱም ኮረብታ ከተማ ገብታ ወረራዋን ቀጠለች። በክርስቲያኖች ላይ ከአባት የወረደ ጥላቻ ስለነበራት የክርስቲያኖች ቅርስ የነበረውን ሁሉ አቃጠለች። በአብርሃና አጽብሃ የተሰራችውን በኢትዮጵያ የመጀመሪያይቱን የድንግል ማርያምን ቤተክርስቲያን አቃጠለች። ከክርስትና በፊትም ከክርስትናም ዘመን የተሰሩ ብዙ ሐውልቶችን አፈራረሰች። መጻሕፍት፣ ሌሎች የቤተ ክርስቲያናት ንዋያተ ቅድሳት ሁሉ ተደመሰሱ። አያሌ ክርስቲያኖችና ካህናትም ከድንግል ማርያም ቤተክርስቲያን ጋር አብረው ተቃጠሉ። ከዚህም የተነሳ እስከ ዛሬ ድረስ ህዝቡ በዮዲት ፈንታ ጉዲት ወይም እሳት ወያኔ ይጠራታል። የነገሰችውም ለ40 ዓመታት ነው። ከ40 ዓመታት የመከራና የስቃይ አገዛዝ በኋላ ጉዲት ሞተች። አንበሳ ውድምም ወደ አክሱም ተመልሶ የመንግስቱን ስልጣን ያዘ። በዚህ ጊዜ በሀገሪቱ የሃይማኖት መሪ ጳጳስ ስላልነበረ የህዝቡ ተወካዮች ወርቅና ብራቸውን ጭነው ጳጳስ ለማምጣት እንደተለመደው ወደ ግብጽ ሄዱ። እንዳጋጣሚም በእስላሞቹ ትእዛዝ የሊቀ ጳጳስ መቀመጫ ከእስክንድሪያ ወደ ካይሮ ተዛውሮ ነበር። ሊቀ ጳጳሱም አባ ቆዝሞስ ነበሩ። መልእክተኞቹ ካይሮ ደርሰው ጭነው የወሰዱትን ገጸ በረከት ለካሊፋውና ሊቀ ጳጳሱ ካከፋፈሉ በኋላ ምርጫ ተደረገና አቡነ ጴጥሮስ የተባሉ የኢትዮጵያ ጳጳስ እንዲሆኑ ተመረጡ። ወደ ኢትዮጵያ ሲገቡም በእስላሞች ጭከናና በአክሱም መንግስት ላይ በወረደው አደጋ ለብዙ ዘመን የጳጳስ መምጣት ተቋርጦ ስለነበር የአክሱም ሕዝብና ንጉሱ በሃይማኖታዊ ናፍቆት በታላቅ ክብርና ደስታ ተቀበሏቸው። ጳጳሱም ስራቸውን በማከናወን ብዙ ዘመን እንደቆዩ ንጉሱ ታሞ ሲያጣጥር እግዚአብሔር ይማርህ ሊሉት ወደ ቤተ መንግስት ይሄዳሉ። ንጉሱም እንደሚሞት ተረድቶት ከሱ በኋላ አልጋውን የሚወርሰውን ለማወቅ አባቴ እኔ መሞቴ ነው፣ ከሁለቱ ልጆች የመንግስት ተረክቦ ህዝቡን ሊያስተዳድር የሚችለው የትኛው ነው ይመስልዎታል? አላቸው። ጳጳሱም ቅንነት መንፈስ አልጋህን ለትንሹ ልጅ አውርስ አሉት። ወዲያውም አባቱ ሞተና ትንሹ ልጅ የአባቱን አልጋ ወረሰ። በዚህ ጊዜ የበኩር ልጁ በጳጳሱና በነገሰው ወንድሙ ላይ የበቀል እርምጃ ለመውሰድ ያስብ ነበር። በዚህ ሐሳብ ላይ እንዳለ ከዚያው ከግብጽ ከአባ እንጦንስ ገዳም የመጡ አባ ሚናስና አባ ፊቅጦር የሚባሉ ሁለት መነኮሳት ስለነበሩ ሐዘኑን ለነሱ ገለጠላቸው። እነሱም በተንኮል ተነሳስተው ከእስክንድሪያው ሊቀ ጳጳስ ከአባ ቆዝሞስ የተላከ አስመስለው የሚከተለውን ጽሑፍ አቅርበው ይሰጡታል። አባ ጴጥሮስ ከእስክንድሪያ መንበር በቀኖና ቤተክርስቲያን ያልተሾመ አታላይና ሕገወጥ ጳጳስ ነው። የአባቱን ዙፋን ሊወርስ የሚገባው የበኩሩ ልጅ ነው የሚል ጽሑፍ ሰጡት። እሱም ይህን ጽሑፍ ባገኘ ጊዜ ብዙ ጀሌ ሰብስቦ ወንድሙን በውጊያ ገጠመው። በጦርነቱም ድል ስላጋጠመው ወንድሙን ከዙፋኑ አውርዶ እሱ ነገሰ። አቡነ ጴጥሮስንም ወደ ወህኒ ቤት ተላኩ። ይህን ተንኮል ከተበተቡት አንዱ አባ ሚናስ ጳጳስ ሆኑ። ከጥቂት ጊዜ በኋላ በአባ ሚናስና ግብረ አበሩ በነበረው በአባ ፊቅጦር መካከል ጠብ ተጀመረ። አባ ፊቅጦር በአባ ሚናስ ቤት ያለውን ወርቅና ብር ዘርፎ ወደ ሀገሩ ተመለሰ። በዚያም ሃይማኖቱን ወደ እስልምና ለውጦ ቆብን ጥሎ ተቀመጠ። ይህ ሁሉ አታላይነት ተግባር መፈጸሙ በእስክንድሪያ ቤተክርስቲያን የተሰማው ዘግይቶ ነው። እንደተሰማ ግን ሊቀ ጳጳሱ አባ ቆዝሞስ አባ ሚናስ በአታላይነት ስለቀሰጠ ውግዘት አስተላለፉበት። የአቡነ ጴጥሮስንም ሕጋዊ ጳጳስነት አረጋገጡ። ንጉሱም የአባ ሚናስን አታላይነት በሰማ ጊዜ ወዲያው ገደለው። አቡነ ጴጥሮስ ግን በእስር ቤት እንዳሉ ሞተው ስለነበር መንበሩ ያለ ጳጳስ ቀረ። ከ911 እስከ 995 ዓመተ ምህረት ድረስ ከአባ ቆዝሞስ በኋላ የተነሱ አራት ሊቃነ ጳጳሳት አባ መቃሪዎስ፣ አባ ቴዎፋኒዮስ፣ አባ ሚናስና አባ አብርሃም ናቸው። እነዚህ ሁሉ ወደ ኢትዮጵያ ጳጳስ ሾመው አልሰደዱም። በእነዚህ 64 ዓመታት ውስጥ የኢትዮጵያ ቤተክርስቲያን ጳጳስ ባለማግኘት በሃይማኖት በኩል ብዙ ችግር ደረሰ። ሕዝቡም ተደናግጦና ተስፋ ቆርጦ እግዚአብሔር ቢጣላን ነው እንጂ መቼ ሁሉ ይደርስብን ነበር እያለ ሐዘኑን ጠዋት ማታ ወደ እግዚአብሔር ያቀርብ ነበር። እግዚአብሔር ግን ይህን ሕዝብ ጨርሶ አልረሳው።
ምዕራፍ 3 ከዮዲት በኋላ እስከ አጼ ይኩኖ አምላክ። የኢትዮጵያ ቤተ መንግስት ከአክሱም ወደ ላስታ በተዛወረ ጊዜ በዮዲት ወረራ ተደናግጦ የነበረው ክርስቲያን ሕዝብ የሃይማኖቱ ስሜቱ እንደገና ተቀሰቀሰ። የተቃጠሉትን መጻሕፍት እንደገና በማጻፍ የፈረሱትን አብያተ ክርስቲያናት መልሶ በማሰራት ብዙ ጥረት ተደርጓል። የክርስቲያኖቹን ፍቅርና መተባበር ስራውን ሁሉ እንዲቃና ረድቶታል። የነገስታቱና የመኳንንቱ ልጆች በወጣትነት ዘመናቸው እየመነኑ ገዳም በመግባታቸው ምንኩስናዊ ሕይወት በጣም ተስፋፍቶ ነበር። ከ925 ዓመተ ምህረት ጀምሮ የነበረው ጣጣውድም የተባለው የኢትዮጵያ ንጉሥ በዮዲት ጊዜ የፈረሰውን የእንዳ ጽዮንን የአክሱም ጽዮንን ቤተክርስቲያን የፈራረሱትን ሐውልቶች ማሰራቱና በእርሱም ዘመን የግብጽ ክርስቲያኖች ከእስላሞች ፊት እየሸሹ ወደ ኢትዮጵያ መምጣታቸው ተጽፏል። በህዳር 12 ቀን የሚነበበው ስንክሳር እንደሚተርከው ከ925 እስከ 1005 ዓመተ ምህረት የነበረው የኢትዮጵያ ንጉሥ ጃን ስዩም በዘመኑ እስክንድሪያ ሊቀ ጳጳስ ለነበሩት ለአባ ፊላታዎስ በኑቢያው ንጉሥ በጊዮርጊስ በኩል አንድ መልእክት ላከ። መልእክቱም እንዲህ የሚል ነበር። አባቶቻችን በአቡነ ጴጥሮስ ላይ በሰሩት በደል እግዚአብሔር ተቆጥቶናል። ሀገራችንን በአባር በቸነፈር በጦር ብዙ ስቃይ ተቀበለች። ምዕመናኑና ካህናቱ አለቁ። አብያተ ክርስቲያናቱም በጦር በወራሪ ፈረሱ። ከመፍረስ የተረፉትም በካህናት መታጣት ተዘጉ። ይህን ሁሉ ችግራችንንና መከራችንን ተገንዝበው ሀገራችንን የሚባርክልን ከእግዚአብሔር የሚያስታርቀን ጳጳስ ይላኩልን የሚል ነበር። ይህ መልእክት እንደደረሰ የግብጽ ቤተክርስቲያን ቅዱስ ሲኖዶስ ጳጳስ ወደ ኢትዮጵያ እንዲላክ ፈቀደ። ወዲያውም ምርጫው ተከናውኖ ከገዳማ አስቄጥስ ከአባ መቃርስ ገዳም የተመረጡ አባ ዳንኤል የኢትዮጵያ ጳጳስ ተብለው ተሾሙ። ኢትዮጵያ በገቡ ጊዜም ለብዙ ዘመን አዝኖና ተክዞ የነበረው ክርስቲያን የናፍቆትና የደስታ ስሜት የተቀላቀለበትን እንባ እያለቀሰ ተቀበላቸው። በዚህ ጊዜ አቡነ ፊላታዎስ አቡነ ዳንኤልን ሹመው በመላካቸው ኢትዮጵያዊው ሊቅ የሚከተለውን አርኬ ደርሶላቸዋል። ሰላም ለከ ፊላታዎስ ሐዋርያ ሊቀ ጳጳሳት ዘእስክንድርያ፣ በእብሬትከ አንፈሱ ሕዝበ ኢትዮጵያ በእንተ ዘሴሙ በላዕሌሆሙ ብእሴ ጉህለያ አመ ጽዕለተ ጸር ኮነ ወለጎር ህብለያ። እሳቸው የፈረሰውን በማሰራት ያዘነውን የተከዘውን በማጽናናትና በማረጋጋት ሐዋርያዊ ተልእኳቸውን ሲፈጽሙ ቆዩ። የእስክንድሪያ ቤተ ክርስቲያን ታሪክ እንደሚለው የግብፅ አገረ ገዢዎች የሆኑት እስላሞች ወደ ኢትዮጵያ በሚላከው ጳጳስ ምክንያት ሊቃነ ጳጳሳቱን ግብር ክፈሉ፣ እኛን ሳታስፈቅዱ ወደ ኢትዮጵያ ጳጳስ አትልኩም በማለት ብዙ ጊዜ ሲያስሯቸው ሲፈቷቸው ኖረዋል። ግንኙነቱ ለመቆጣጠር እንዲመቻቸው የእስላም መሪዎች ባደረጉት ተጽዕኖ ሊቀ ጳጳሳቱ መንበራቸውን ከእስክንድሪያ ወደ ካይሮ አዛውረውት ነበር። ሲወርድ ሲዋረድ በቆየው በክርስቲያኖች ልማድ መሰረት የእስክንድሪያ ሊቀ ጳጳሳት ለኑቢያው ለኢትዮጵያ ንጉሥ ያስተላልፉት የነበረውን ሐዋርያዊ መልእክት በአባ ዘካርያስ የሊቀ ጵጵስና ዘመን ከ996 እስከ 1025 የእስላሞች መሪ ከሊፋ አልሐኪም እንዳይላክ ከለከለ። በዚሁ የተነሳ አባ ዘካርያስም ታሰሩ። የግብፅ ክርስቲያኖችን መከራ ስለጸናባቸው ወደ ሮምና ቁስጥንጥንያ እንዲሄዱ በትምህርት ሃይማኖት ስለማይመስሏቸው ኑቢያ በእስላሞች ስለተወረረች በቀጥታ ወደ ሃይማኖት ወንድሞቻቸው ወደ ኢትዮጵያ መጡ። የኢትዮጵያ መንግስትና ሕዝብም እንደተለመደው የወንድምነት አቀባበል አደረገላቸው። በዚህ ጊዜ በኢትዮጵያ የነበሩ ጳጳስ አባ ዳንኤል አርፈው ስለነበር ሌላ ጳጳስ ለማስመጣት ወደ ግብፅ መልእክተኛ ተላከ። ያን ጊዜ የእስክንድሪያ ሊቀ ጳጳሳት የነበሩት አባ ክርስቶዶሎስ ገብረ ክርስቶስ ይባላሉ። 1039 እስከ 1069 ቀደም ሲል በኑቢያ በኢትዮጵያ የሚገኙትን መስጊዶች ሁሉ አፈራርሱ ብለህ አባ ፊቅጦርን ወደ ኑቢያ፣ አባ ቄርሎስን ወደ ኢትዮጵያ ልካል ተብለው ተወንጅለው በወህኒ ቤት ገብተው ስለነበር ኢትዮጵያውያኑ መልእክተኞች ጳጳስ አላገኙ። በዚህ መካከል አብዱም የሚባል ግብፃዊ የእስላም የሐሰት ደብዳቤ ይዞ ወደ ኢትዮጵያ መጥቶ አባ ቄርሎስ ነኝ አለ። የጵጵስና አቀባበልም ተደረገለት። የዚህ ሰው ሐሰት በግብፅ እንደተሰማ የግብፅ ክርስቲያንና የመንግስቱም ባለስልጣኖች ወዲያው እንዲያዝ ወደ ኢትዮጵያ መልእክት ላኩ። ቀሳጢውም ተይዞ በዳህላክ በኩል ወደ ግብፅ ተወሰደ። አንገቱም በሰይፍ ተቀጣ። ሊቀ ጳጳስ የነበሩት አባ ክርስቶዶሉም አርፈው በምትካቸው አባ ቄርሎስ ጳጳስ ሆኑ። አባ ቄርሎስ ሊቀ ጳጳስ እንደሆኑ ወደ ኢትዮጵያ ጳጳስ ለመላክ የግብፅ ቤተ ክርስቲያን ቅዱስ ሲኖዶስ ዝግጅት አደረገ። ነገር ግን ያን ጊዜ ግብፅን ይዞ የነበረው በድር አልጀማል ተጽዕኖ ወደ ኢትዮጵያ የተላኩት ቅዱስ ሲኖዶስ የመረጣቸው ሳይሆኑ የእስላሞቹ ወዳጅ አቡነ ሳዊሮስ ነበሩ። አቡነ ሳዊሮስ ወደ ኢትዮጵያ ሲገቡ የኢትዮጵያ ንጉሥ ግርማ ስዩምና ሕዝቡ ካህናቱም ጭምር የደስታ አቀባበል አደረጉላቸው። ነገር ግን አቡኑ ከድር አልጀማል ጋር ባደረጉት ስምምነት መሰረት ለኢትዮጵያ ቤተክርስቲያን ምንም ስራ ከመጀመራቸው በፊት በኢትዮጵያ ለሚኖሩ ዓለም እስላሞች መስጊዶች እንዲሰሩ አደረጉ። እስላሞቹም በኢትዮጵያ ላይ ሃይማኖታቸውን እንዲያስፋፉ የሐሳብ ድጋፍ ይሰጧቸው ጀመር። እኒሁ አቡን በኢትዮጵያ 7 መስጊዶችን ማሰራታቸው ይነገራል። ጳጳሱ ይህን ያደረጉበት ምክንያት ከበድር አልጀማል ጋር የገቡትን ቃል ኪዳን ለመፈጸም ብቻ ሳይሆን እርሳቸው በኢትዮጵያ ይህን ሲያደርጉ በግብጽ የሚኖሩ ወገኖቻቸው አገዛዝ የቀለላቸው መስሏቸው ነው። ነገር ግን የኢትዮጵያ ሕዝብ የእስላሞች መልእክተኛ ሆነው በመጡት እኒህ አቡን ላይ ተቆጥቶ ተነሳ። ጥላቻው እየበረታ ሄደ። በዚህ ምክንያት ጳጳሱ ወደ ማረፊያ ቤት ገቡ። አሰርተዋቸው የነበሩ መስጊዶች እንዲፈርሱ ተደረገ። በዚህ ጊዜ ከአቡኑ ጋር አብሮ ወደ ኢትዮጵያ መጥቶ የነበረው ወንድማቸው የተደረገውን ሁሉ ለበድር አልጀማል ነገረው። እሱም ይህን በሰማ ጊዜ ኃይለኛ ነኝ ባይ ነበርና የሚከተለውን መልእክት ለኢትዮጵያ ንጉሥ ለግርማ ስዩም ላከ። በሀገርህ የፈረሱት መስጊዶችን እንደገና ካልተሰሩ እኔም በግብጽ የሚገኙትን የቅብጥ ኮፕት አብያተ ክርስቲያናት እንዳልነበሩ አደርጋቸዋለሁ ብሎ የዛቻ መልእክት ላከበት። ነገር ግን ንጉሱም በኢትዮጵያዊ ወኔ ተቀስቅሶ ዛቻውን ከምንም ሳይቆጥር የሚከተለውን መለሰለት። ከግብጽ ቤተ ክርስቲያን አንዲት ድንጋይ ብታነሳ መካ ተሻግሬ ከአባን ደንጊያ አመድ አድርጌ ትቢያውን ካይሮ ልክልሃለሁ የሚል መልስ ላከበት። ከመካ የመስጊዱን ድንጋይ አስመጥቼ አሰርሃለሁ የሚል መልስ መለሰለት የሚሉም አሉ። በዚህ በግርማ ስዩም ዘመነ መንግስት በመካከለኛው ምስራቅ የመስቀል ጦርነት ተጀምሮ ስለነበር ግብፃውያን ፊታቸውን ወደዚያ ሲመልሱ፣ ኢትዮጵያውያን ደግሞ አይናቸውን ወደ ግብጽ ላይ ጥለው ነበር።
ግርማ ስዩም አርፎ ልጁ ይምርሃነ ክርስቶስ ተተካ። በኢትዮጵያና በግብፅ መካከል ያለውን ግንኙነት ግን አሁንም በእስላሞች ተጽዕኖ የተነሳ የሻከረ ነበር። አቡነ ሳዊሮስ በግርማ ስዩም ዘመነ መንግስት ከታሰሩ ጀምሮ ጳጳስ ወደ ኢትዮጵያ አልተላከም ነበርና ይምርሃነ ክርስቶስ ወደ ግብፅ መልእክተኞችን ልኮ አባ ጊዮርጊስ የተባሉ ጳጳሳት አስመጣ። ዳሩ ግን አባ ጊዮርጊስ ደግሞ ስስታምነታቸውና በንግድ ገንዘብ መሰብሰባቸው ስለታወቀ ወደ ግብፅ ተመልሰው ሄዱ። ይምርሃነ ክርስቶስ በዘመኑ ከፈጸማቸው ድርጊቶች የግብፅ እስላሞች በክርስቲያኖች ላይ የሚያደርሱትን ግፍ በመበቀል የአባይን ወንዝ ለመገደብ መሞከሩ ነው። የአባይ ውሃ በግብፅ እያነሰ በመሄዱና የግብፅ ሰዎችን በውሃ ጥም የሚያልቁ ሲሆን መሪዎቹ ተደናግጠው አማላጅ ሆነው የአባይን ውሃ እንዲያስለቅቁ በዘመኑ የእስክንድሪያ ሊቀ ጳጳስ የነበሩ አቡነ ሚካኤል ተልከው ወደ ኢትዮጵያ መጡ። እርሳቸውም መጥተው የአባይ ውሃ ቢቆም በጥም የሚያልቁ ክርስቲያኖች ወንድሞቻችሁ ጭምር ናቸው እንጂ እስላሞች ብቻ አይደሉም። አሁንም ከግብፅ ተልኬ የመጣሁት ይህንኑ ለእናንተ ለልጆቼ ለመግለጥ ነው ብለው ለንጉሱ ለይምርሃነ ክርስቶስና ለመላው ለኢትዮጵያ ሕዝብ ልመናቸውን አቀረቡ። በዚህ ጊዜ ውሃው ተለቀቀ። ሊቀ ጳጳሱም ደስ ብሏቸው ወደ ሀገራቸው ተመለሱ። ይምርሃነ ክርስቶስ ሲያርፍ ልጅ ስላልነበረው የወንድሙ የጃን ስዩም ልጅ ሐርቤ ነገሰ። ስሙ በሀገራችን ሐርቤ ወይም ገብረ ማርያም ይባላል። አረቦች ቅኑዳ፣ ፈረንጆች ሲኑዳ ወይም ሽኑዳ ይሉታል። ይህ ንጉሥ ብዙ ብሔራዊና ሃይማኖታዊ ስራዎችን የሰራ ሲሆን ሌላው ሁሉ ጠፍቶ ኤጲስቆጶስ በማሾም ምክንያት በእርሱና በእስክንድሪያ ሊቀ ጳጳሳት በአባ ገብርኤል መካከል የተነሳውን ጠብ ጸሐፊው ሁሉ በስሙ ይተርክለታል። በዚህ ዘመን በካይሮ ሊቀ ጳጳስ የነበሩት አባ ገብርኤል ሁለተኛ ናቸው። እርሳቸውም ከቅዱስ ማርቆስ ጀምሮ 70ኛ ሊቀ ጳጳሳት መሆናቸው ነው። የኢትዮጵያም ጳጳስ አቡነ ሚካኤል ነበሩ። ቅዱስ ሐርቤ እንደነገሰ የኢትዮጵያን ስፋት የሕዝቡን ብዛት በመመልከት በኢትዮጵያ ጠረፍ ላይ የነበረውን የአረብ እስላሞች ኃይልም እየጨመረ በመሄዱ ከግብጽ እየተሾሙ እየመጡ በቤተ መንግስቱ አካባቢ የሚኖሩት ግብፃውያን ጳጳሳት ቅስናና ድቁና ከመስጠት በቀር ከአውራጃ ወደ አውራጃ ተዘዋውረው ክርስትናን ለመስበክ አለመቻላቸው ከልብ ስላሳዘነው መላውን የኢትዮጵያን ተዘዋውረው የሚያስተምሩ 7 ኢትዮጵያውያን ኤጲስቆጶሳት እንዲሾሙ አቡነ ሚካኤልን ጠይቋቸው ጳጳሱም ሊቀ ጳጳሱን አባ ገብርኤልን ሳልጠይቅ አላደርገውም አሉ። በዚህ ጊዜ ከሊቃውንቱ ጋር መክሮ ይህንኑ ሹመት ከአባ ገብርኤል ለማስፈቀድ መልእክተኞቹን ወደ ግብጽ ላከ። ሊቀ ጳጳሱ ግን ይህ ጥያቄ አልተቀበሉትም። በጊዜው ጳጳሱ ወደ ኢትዮጵያ በሚመጣበት ጊዜ የኢትዮጵያ ነገስታት ብዙ ወርቅና ብር፣ ዕንቁና አልማዝ ገጸ በረከት ይላክ ስለነበረ ከእንግዲህ ወዲህ ሀበሾች ራሳቸውን ከቻሉ ይህ ሁሉ መቅረቱ ነው ብለው አባ ገብርኤል ብቻ ሳይሆኑ ከሊፋዎችና ስልጣኖቹም በቅዱስ ሐርቤ ጥያቄ ብዙ ተደናገጡ። ጥቅማቸው እንዳይቀርባቸው ተመካክረው እዚያው እኛው የላክነው ጳጳስ በቂ ነው፣ የኤጲስቆጶሳቱ ሹመት አስፈላጊ አይደለም የሚል መልስ ለቅዱስ ሐርቤ ተላከለት። መልእክተኞቹ ይህን መልስ ይዘውለት በመጡ ጊዜ በጣም አዘነ። ነገር ግን አሁንም ተስፋ ባለመቁረጥ እንደገና ከሊቃውንቱ ጋር ተመካክሮ አቡነ ሚካኤል በእርጅና ምክንያት ተዘዋውረው ለመስራት ስላልቻሉ ለእርሳቸው ረዳት ሆኖ የሚሰራ አንድ ኢትዮጵያዊ ኤጲስቆጶስ እንኳን እንዲሾም ይፈቀድልን ብሎ ሁለተኛ መልእክት ላከ። ነገር ግን የግል ጥቅም በመካከሉ ያለበት ስለሆነ ለአሁኑም ጥያቄ የተሰጠው መልስ አይሆንም የሚል ነበር። በዚሁ ምክንያት በቅዱስ ሐርቤና በጳጳሱ በአቡነ ሚካኤል በሊቀ ጳጳሱ በአባ ገብርኤል መካከል ትልቅ ጠብ ተፈጠረ። ሚያዝያ 10 ቀን የሚነበብ ስንክሳራችን ግን ይህንኑ ሲተርክ ይህን ብሔራዊና ሃይማኖታዊ ስሜት ያለው ቅዱስ ንጉሥ ስሙን እንኳን ሳይጠራ ኢትዮጵያውያን ኤጲስቆጶሳት ይሾሙልኝ ማለቱን እንደ ኃጢአት የግብፁን ሊቀ ጳጳሳት አባ ገብርኤልን እንደ ገባሬ ተአምር በመቁጠር ንጉሱ ኢትዮጵያን ኤጲስቆጶሳት እንዲሾሙ በመጠየቁ እግዚአብሔር ተቆጥቶ በአገሩ በኢትዮጵያ ላይ መቅሰፍት አወረደበት ይላል። ነገር ግን እግዚአብሔር እንዲህ ያለውን የተቀደሰ ሐሳብ ይባርካል እንጂ በዚህ አይቆጣም። እንደ አጋጣሚ ሆኖ በዚያ ዘመን ድርቅ ወይም በሽታ ሀገሪቱ ላይ ቢወርድ ኢትዮጵያውያን ጳጳሳት እንዳይሾሙ እግዚአብሔር ተቆጥቶ ያመጣው ነው ማለት እውነት አይደለም። ከአባ ገብርኤል በኋላ የተነሱት አባ ዮሐንስ የአባ ገብርኤልን እልክ ተከትለው ለኢትዮጵያውያን ኤጲስቆጶስነትን አልሰጥም አሉ። ያም ሆነ ይህ በቅዱስ ሐርቤ አነሳሽነት የተጀመረው ጥያቄ ዛሬ ተሟልቶ ኢትዮጵያ የራሷን ልጆች በራሷ መሬት ላይ እስከ ፓትርያርክነት ለመሾም ስለበቃች የቅዱስ አርቤ ሐሳብ ተፈጸመ ለማለት ይቻላል። የኢትዮጵያ ቤተክርስቲያን ሁልጊዜ በታሪክ ስታስታውሰው ትኖራለች። በዚያ በጨለማው ዘመን ይህን ራስ የመቻል ሐሳብ ያፈለቀ ንጉስ ቅዱስ ንጉስ ነውና። ቅዱስ አርቤ በኋላ መንግስቱን ወንድሙ ቅዱስ ላሊበላ ወረሰ። ላሊበላ በነገሰበት ዘመን የእስክንድርያ ሊቀ ጳጳስ አባ ማርቆስ አራተኛ ነበሩ። ቅዱስ ላሊበላ እንደነገሰ ገጸ በረከቱን አስጭኖ ጳጳሳት ለማስመጣት መልእክተኞችን ወደ ግብጽ ላከ። ነገር ግን በዚያን ጊዜ የነበረው የግብጽ መሪ ሱልጣን አልኢድን አቡበከር ኢብን ኢዮብ በክርስቲያኖች ላይ ከባድ ተጽዕኖ አድርጎ መነኮሳቱንም ፈጅቷቸው ስለነበር ለጵጵስና የሚመጥን መነኩሴ በመጥፋቱ መልእክተኞቹ በደጅ ጥናት በመጉላላት 3 ወር ያህል ቆዩ። በመጨረሻም ሲሰለቻቸው ለስልጣኑ አቤት አሉ። እሱም የሚፈልገው ይህንኑ ስለነበር ወዲያው ምርጫ እንዲደረግና ጳጳስ ተሹሞ እንዲላክ ፈቀደ። ምርጫው ተከናውኖ አቡነ ሚካኤል የሚባሉ ጳጳስ ተሾሙ። እርሳቸው ደብረ ሮሃ ሊገቡ ጥቂት ሲቀራቸው ከዚያ በፊት ጳጳሳት ሲመጡ እንደሚደረገው ሁሉ የንጉሱ የጭን በቅሎ በወርቅ መረሻትና በወርቅ መጣብር በሐር ግላስ ተሸልማ ለጳጳሱ ቀረበች። በዚያች ተቀምጠው መነሳንሱ የሐር የሆነ የወርቅ ጭራ ይዘው የሐርና የወርቅ ድባብ ተዘርግቶላቸው ወደ ደብረ ሮሃ ገቡ። ንጉሱና እቴጌይቱ እንዲሁም መላው ሕዝብና ካህናቱ የደመቀ አቀባበል አደረጉላቸው። በበነጋው ጳጳሱ ቀድሰው ሲጨርሱ እንደ አጋጣሚ ዝናብ ስለዘነበ ጳጳሳችን የእግዚአብሔር ረድኤት ይዘውልን መጡ። ጳጳሳችን ሲመጡልን እግዚአብሔር በረድኤት ጎበኘን ብሎ ሕዝቡ በምር ደስ አለው። ጳጳሱ በኢትዮጵያ ከአራትና ከአምስት በላይ አልቆዩም። በዚህ ጊዜ ውስጥ የእቴጌይቱ መስቀል ክብራን ወንድም ዘመድ ገብሮን የሚባለውን ኤጲስቆጶስነት ሹመውት እንደነበር ይነገራል። በኋላ ግን ሕዝቡ ስለወደደው ቅናት ሳያድርባቸው አልቀረም። በመካከሉ በዕለት ግጭት የግል ዕቃ ቤት ጠባቂያቸው የነበረውን ሕዝቡም እንደ ቅዱስ አባት የሚቆጥረውን ካህን ወርቅ ሰርቆብኛል ብለው አስገደሉት። የሟች ወገኖችም ወንድማችንን በግፍ የገደለው ጳጳስ አንፈልግም የሚል ስሜት አደረባቸው። በዚህም ምክንያት ወደ ሀገራቸው ተመለሱ። እዚያ ሲደርሱ ለምን እንደተመለሱ ሊቀ ጳጳሱ ቢጠይቋቸው የሚከተለውን መልስ ሰጡ። እቴጌይቱ ወንድማቸው ገብሮንን ኤጲስቆጶስነት እንዲሾምላቸው ጠይቀውን ሾምኩት። እሱም ሹመቱን እንዳገኘ አገሩ ነውና ሕዝቡንና ቀሳውስቱን ዲያቆናቱን እያስተባበረ የጵጵስናውን ስራ ጨርሶ ቀማኝ። ከዚያም አልፎ ተርፎ ለሕይወቴ የሚያሰጋኝ ሆነ። በዚህ ምክንያት ሸሽቼ ወደ ሀገሬ ተመለስኩ ብለው መልስ ሰጡ። ሊቀ ጳጳሱም ነገሩን ለማጣራት አባ ሙሴ የሚባሉ መነኩሴ ወደ ኢትዮጵያ ላኩ። እርሳቸውም የተላኩበትን ጉዳይ ለንጉሱና ለንግስቲቱ አቀረቡ። እነርሱም አቡነ ሚካኤል ወደ ሀገራቸው የተመለሱበትን ምክንያት እርሳቸው እንዳወሩት አለመሆኑን ከላይ እንደተጻፈው ዘርዝረው ነገሩት። የተባለውም ኤጲስቆጶስ የቤተ መንግስቱ ስዕል ቤት ኃላፊ እንጂ ወደ ጵጵስና ስራ ጣልቃ ለመግባቱ ጨምረው ለአባ ሙሴ ነገሯቸው። አባ ሙሴም ይህንኑ ሲያጣሩ ለአንድ ዓመት ያህል ቆዩ። በዚህ ዓመት የተባለው ኤጲስቆጶስ ገብሮን አረፈ። አጼ ላሊበላ ከሱ በፊት ከነበሩ ነገስታት ለየት ባለ ሁኔታ ገጸ በረከት አስይዞ ጳጳስ ለማስመጣት ወደ ግብጽ መልእክተኞችን ላከ። አባ ሙሴም ከመልእክተኞቹ ጋር አብረው ወደ ግብጽ ተመልሰዋል። በዚህ ጊዜ ከተላከው ገጸ በረከት ውስጥ ለሊቀ ጳጳሳቱ የተሰጠ ስራው በጣም የሚያስደንቅ የወርቅ ዘውድ፣ ለንጉሱ የተሰጠ አንድ ዝሆን፣ አንድ አንበሳ፣ አንድ ቀጭኔ፣ አንድ የሜዳ አህያ ከነነፍሳቸው ይገኙባቸዋል። እነዚህ ሁሉ እንደ ኤግዚቢሽን በካይሮ ለሕዝብ ሲታዩ ብዙ ቀን ሰነበቱ። አባ ሙሴም የኢትዮጵያ በቆዩበት ጊዜ ምንም እንኳን ኤጲስቆጶስ ገብሮን እንደ ጳጳስ መከበሩን ቢያይም አቡነ ሚካኤል ወደ ሀገራቸው ለመመለስ የበቁት በፈጸሙት የነፍስ መግደል ወንጀል እንጂ በኤጲስቆጶስ ገብሮን ጉዳይ አለመሆኑን ለሊቀ ጳጳሱ በጽሑፍ አቀረቡ። ሊቀ ጳጳሱም አቡነ ሚካኤል የሚሻሩበትን በቂ ምክንያት ሕዝቡ እንዲያውቀው በመዓልቃ ገዳም አያሌ የግብጽ ክርስቲያን ሰብስበው አባ ሙሴ ያመጡትን መረጃ ተነበበ። ከዚህ በኋላ አቡነ ሚካኤል የጳጳሳቱን ስልጣን ተገፈፉ። በእርሳቸው ፈንታ ምርጫ ተደርጎ ከአባ እንጦንስ ገዳም የመጡ ሁለት መነኮሳት አባ ይስሐቅ የኢትዮጵያ ጳጳስ፣ አባ ዮሴፍ ኤጲስቆጶስ ተብለው በመጋቢት ወር 1210 ተሾመው ወደ ኢትዮጵያ መጡ። አቀባበሉም እንደተለመደው የሚያስደስት ነበር። በላሊበላ ዘመነ መንግስት በመካከለኛው ምስራቅ ሶስተኛው የመስቀል ጦርነት ይካሄድ እንደነበር በታሪክ ይታወቃል። የመስቀል ጦርነት ማለት ካቶሊኮች ኢየሩሳሌምንና መላዋን ፍልስጤምን ምድር ከእስላሞች ከአረቦች ለማስለቀቅ ያደረጉት ጦርነት ነው። ነገር ግን ጦርነቱ ዓላማ ይህ ይሁን እንጂ መላውን የክርስቲያን ዓለም የሚያስተባብር ሳይሆን በሮማ ካቶሊኮች ብቻ የሚመራ ስለሆነ የምስራቅ አብያተ ክርስቲያናት ከጦርነቱ አልተሳተፉም። ስለዚህ በአረብ ዓለምና በኢትዮጵያ መካከል የነበረው ሁኔታ ጋብ ያለ ነበር። በዚህ በሶስተኛው የመስቀል ጦርነት በናዝሬትና በጥብርያዶስ መካከል የተፋፋመ ጦርነት ተደርጎ ነበር። ተዋጊዎቹም ከካቶሊኮች ወገን የጀርመን ንጉስ ፍሬዴሪክ ባርባሮስ፣ የእንግሊዝ ንጉስ ሪቻርድ ልበ አንበሳ፣ የፈረንሳይ ንጉስ ፊሊጶስ ኦገስት ናቸው። በእስላሞቹ በኩል ደግሞ ሳላህ አዲን የተባለው እነዚህን ሁሉ አሸንፎ ኢየሩሳሌምን መልሶ በቁጥጥሩ ስር አደረገ። ኒዮፊቶስ የተባለው ቆጵሮሳዊ የቤተ ክርስቲያን ታሪክ ጸሐፊ በ1169 ዓ.ም ሳላሃዲን በሶስተኛው የመስቀል ጦርነት ኢየሩሳሌምን በያዘ ጊዜ ከክርስቲያን ቅርሶች ዋና ዋናዎቹን በጎልጎታ በሚገኘው በቅዱስ መቃብር አጠገብ ያለውን እሌኒ ንግስት ቅዱስ መስቀሉን ያስወጣችበትን ዋሻና በቤተልሔም ጌታ የተወለደበትን ጎል ለቅዱስ ላሊበላ በስጦታ ያበረከተው መሆኑን ጽፏል። የላሊበላን ዘመነ መንግስት የኢትዮጵያ ቤተክርስቲያን ታሪክ የሚያስታውስበት ሌላው ምክንያት ደግሞ ጻድቁ ንጉስ በከተማው የሰራቸው 11 አብያተ ክርስቲያናት ናቸው። እነዚህ አብያተ ክርስቲያናት ከቋጥኝ ተፈልፍለው የተሰሩ ናቸው። ዝርዝራቸውም ቤተ ደናግል፣ ቤተ ማርያም፣ ቤተ መድኃኔ ዓለም፣ ቤተ መስቀል፣ ቤተ ጎልጎታ፣ ቤተ ቅዱስ ሚካኤል፣ ቤተ ገብርኤል፣ ቤተ አባ ሊባኖስ፣ ቤተ መርቆሬዎስ፣ ቤተ አማኑኤል፣ ቤተ ጊዮርጊስ ናቸው። በላሊበላ ከቋጥኝ የተሰሩ አብያተ ክርስቲያናት በመላው ኢትዮጵያ እስከ 23 ይደርሳሉ ይባላል። ከዚህ በላይ የተዘረዘሩት ግን በአንድ ከተማ ያሉ ናቸው። ከላሊበላ በኋላ የወንድሙ ልጅ ነአኩቶ ለአብ መንግስቱን ሲወርስ ላሊበላ የመጀመሪያውን መንፈሳዊ ተግባር ሁሉ እሱ አሟልቶ ሰራ። ከመንገሱም በፊት ላሊበላን አስፈቅዶ የእመቤታችንን ቤተክርስቲያን መስራቱ በገድሉ ተጽፏል። በኢትዮጵያ ቤተክርስቲያን እስካሁን ያየነው ቤተክርስቲያኒቱ በጳጳሳት በኩል የነበረባትን ችግር ነው። የኢትዮጵያ ጳጳሳትን ከግብጽ ታስመጣ ስለነበር አንዱ ጳጳስ ሲያልፍ ሌላውን ለመተካት ኢትዮጵያ መንግስት ደረጃ የግብፅን ካሊፋዎች መለማመጥና ደጅ መጥናት ነበረባት። ብዙ መለማመጥና እጅ መንሻ ወርቅና የብር ዝሆን ጥርስ ጌጣጌጥ ለግብጽ ሊቃነ ጳጳሳት ሱልጣኖች መስጠት ነበረባት። ከዚህ ሁሉ በኋላ የሚመጡት ጳጳሳት ደግሞ የሀገሩን ቋንቋ ስለሚያውቁ የማስተማር ችግር ነበር። ግማሾቹም በግብጽ የወገኖቻቸው ስቃይ እየተቃለለላቸው እየመሰላቸው በእስላሞች ገዢዎቻቸው ዘንድ ተወዳጅነትና መልካም ዝናን ለማትረፍ ከክርስትና ይልቅ እስልምናን ለማስፋፋት ይጥሩ እንደነበር ተመልክተናል። ለዚህም ደግሞ የግብጽ ሱልጣኖች ካልፈቀዱ ስለማይመጡ ብዙ ጊዜ መምጣታቸው ይቋረጥ ነበር። ራሳቸውን ከቻሉ ጥቅማችን ይቀራል በሚል መንፈሳዊ ኢትዮጵያውያን ኤጲስቆጶሳት እንዳይሾሙ የተደረገውን ሁሉ ታሪክ መዝግቦታል። በዚህ ጊዜ በታላቅ በዓላት ጳጳሳት በሌሉ ጊዜ ነገስታቱ ልብሰ ተክህኖ ለብሰው ቤተክርስቲያንን ያገለግሉ ነበር ይባላል። አቡ ሳላህ የተባለ የቤተክርስቲያን ታሪክ ጸሐፊ ደግሞ መላው የኢትዮጵያ ነገስታት ካህናትና መንግስት አስተባብረው ይዘው ከመቅደስ እየገቡ ይቀድሱ እንደነበር ጽፏል። ይህ እንኳን ከአብርሃና አጽብሃ ጀምሮ እስከ ነአኩቶ ለአብ ካሉት ውስጥ እንደሆነ እንጂ ከዚያ ወዲህ ክህነትና መንግስት አስተባብረው የያዙ ብዙ ይገኙ አይመስልም። የቤተ ክርስቲያኒቱን ችግር ለማቃለል ኢትዮጵያ ጳጳስ ለመሾም ግብፃውያን እምቢ ቢሉም በትምህርት ሃይማኖት ዶግማ ለሚመስሉን ለኢየሩሳሌም ለአንጾኪያና ለአንጾኪያ ሊቃነ ጳጳሳት ኢትዮጵያ ጉዳዩን ማሰማቱ አልቀረም። እንዲያውም በ1237 ዓመተ ምህረት አባ ቶማስ የተባለ ኢትዮጵያዊ የጵጵስና ማዕረግ ከአባ አግናጢዮስ የአንጾኪያ ሊቀ ጳጳሳት መቀበሉን አንዳንድ የታሪክ ጸሐፊዎች በጽሑፋቸው አስፍረውት ይገኛሉ። ሌላውን በሚቀጥለው ምዕራፍ እንመለከታለን።